የኮሮና ቫይረስ ስርጭትን ለመከላከል ዩኒሴፍ ኢትዮጵያ የተሰኘው ግብረሰናይ ድርጅት በአዲስ አበባ ለሚኖሩ 30 ሺህ አቅመ ደካማና ድጋፍ ለሚሹ አባወራዎች የንጽህና መጠበቂያ ቁሳቁሶች ድጋፍ አደረገ። የድጋፍ ስራዎች ተጠናክረው እንዲቀጥሉም የሰራተኛና ማህበራዊ ጉዳይ ሚኒስቴር የማስተባበር ስራዎችን እንደሚሰራ እንደዚሁ ገልጸዋል። በለጠ ታረቀኝ ተጨማሪ አለው።
የኮሮና ቫይረስ ከተከሰተበት ከታህሳስ 1 2012 ጊዜ ጀምሮ በዓለም ላይ በከፍተኛ ፍጥነት እየተዛመተ በርካቶችን ለሕመምና ለህልፈተ ሕይወት እየዳረገ ይገኛል። በዚህ ፈታኝ ወቅት ሀገራትና ሰዎች ካልተረዳዱ ችግሩ በቀላሉ የሚፈታ አለመሆኑን በመረዳት የድጋፍ ስራዎችም ተጠናክረው ቀጥለዋል። በመሆኑም ዩኒሴፍ ኢትዮጵያ የተሰኘው ግብረሰናይ ድርጅት በአዲስ አበባ ለሚኖሩ 30 ሺህ አቅመ ደካማና ችግረኛ አባወራዎች የንጽህና መጠበቂያ ቁሳቁሶችን ድጋፍ አድርጓል። ቁሳቁሶቹንም የሰራተኛና ማህበራዊ ጉዳይ ሚኒስቴር ከአዲስ አበባ የሰራተኛና ማህበራዊ ጉዳይ ቢሮ ጋር በመሆን ለአባወራዎቹ እያከፋፈሉና ስለ ጥንቃቄው ግንዛቤ እየፈጠሩ እንዲሁም በጎ አድራጊ ድርጅቶች ድጋፋቸውን አጠናክረው እንዲቀጥሉ እየሰሩ መሆናቸውን በሚኒስቴር መስሪያ ቤቱ የማህበራዊ ደህንነት ልማት ማስፋፊያ ዳይሬክቶሬት ዳይሬክተር አቶ ፈለቀ ጀንበር ገልጸዋል።
ለ30 ሺህ አባወራ ቤተሰቦችና ቤተሰቦቻቸው የንጽህና መስጫ አገልግሎት መስጫ መሳሪያዎች እንዲሰራጩ ነው የተደረገው። ይሄ ድጋፍ ተጠናክሮ ይቀጥላል ብለን ነው የምናስበው። እንደ መስሪያ ቤት እኛም ደግሞ የማስተባበር ሚናችን እንወጣለን ብለን እናስባለን።
አርቲስት ዘሪቱ ከበደም በቁሳቁስ ርክክቡ ፕሮግራም ተገኝታ የኮሮና ቫይረስ ስርጭትን ለመግታት ህብረተሰቡ ማድረግ ስላለበት ጥንቃቄ መልእክት አስተላልፋለች።
እጃችንን በሚገባ በሳሙና ከመታጠብ በተጨማሪ ሕዝብ በሚሰበሰብበት ስፍራ ባለመገኘት፣ መገኘት ግድ ቢኖርብን ደግሞ አስፈላጊውን ጥንቃቄ አፍና አፍንጫችንን በመሸፈን፣ በተለይ ራሳችንን በዛ ነገር ከጠረጠርን ወይ ምልክቱ የሚታይባቸው ሰዎች አጠገባችን እንዳሉ ካሰብን አፍና አፍንጫችንን በመሸፈን፣ አስፈላጊ ደግሞ ርቀት ከሌሎች ጋር በመጠበቅ፣ ነገሩን ደግሞ በእርግጥ እየሆነ ያለ ነገር ስለሆነ አለመናቅ፣ በንቀት ስለማናልፈው ጸሎታችንን አጥብቀን ግን ደግሞ አስፈላጊውን ጥንቃቄውን ለራሳችንም ለሌሎችም እንድንወስድ እና በዚህ ጊዜ ራሳችንን ብቻ በማየት እና በመጠበቅ አናመልጥም። ስለዚህ ለሌሎች በማሰብ፣ አቅም ለሌላቸው በመድረስ፣ ካለን በማካፈል፣ ትንሽም በሚመስለው በሳሙና አቅም እንኳን አካባቢያችን ላይ ያሉትን አቅመ ደካሞች እና ዝቅተኛ የኑሮ ደረጃ ያላቸውን በማሰብ፣ አረጋውያንን፣ እድሜያቸው የገፋ ሰዎችን ደግሞ ከዚህ ወረርሽኝ ጋር ተያይዞ በጣም ተጠቂ ስለሆኑ ለእነሱም አስፈላጊውን ጥንቃቄ በማድረግ ራሳችንና ሌሎችን እንጠብቅ እላለሁ።
ወይዘሮ ወሰን ሙላቱ በተባበሩት የህጻናት መርጃ ድርጅት የኮሚኒኬሽን ኦፊሰር በበኩላቸው ቁሳቁስ ድጋፍ ከማድረግ ባሻገር ከታዋቂ ግለሰቦች ጋር በመሆን ህብረተሰቡ ስለ በሽታው ግንዛቤ እንዲጨብጥና ራሱን እንዲጠብቅ በማድረግ የዜግነት ግዴታቸውን እየተወጡ መሆኑን ነው ለአማራ ብዙኃን መገናኛ ድርጅት የተናገሩት።
በጣም ችግረኛ ለሚባሉ ቤተሰቦች ሳሙና እያዳረስን ነው። ከሳሙና ከመስጠቱን ባሻገር ደግሞ ትምህርት ለማስተማር እየሞከርን ነው። ችግሩን ለመግታት ከወዲሁ በጣም ብዙ ስራ መሰራት አለበት እና እንደ ዘሪቱ አይነት ታዋቂ ሰውም ይዘን የምንሄድበት ምክንያት በጣም በህዝቡ ዘንድ ተቀባይነት ስላላቸው፣ በጣም ብዙ follower ስላላቸው፣ እነሱም አርቲስቶችንም mobilize አድርገን ህዝቡንም mobilize አድርገን ተሰሚነት እንዲኖረው ለማድረግ፣ awareness raise ለማድረግ፣ እንዲሁም ሰውም ደግሞ እርስ በርስ መረዳዳት እንዲችል ለማድረግ፣ አንድ መስሪያ ቤት መጠበቅ የለበትም እንዲረዳ ወይ አንድ ግለሰብ መሆን የለበትም መርዳት ያለበት። ሁላችንም ከተረዳዳን ይህንን ቫይረስ ማጥፋት እንችላለን።
ሁሉንም የመከላከያ መንገዶች በመተግበር ህዝቡ ራሱን ከቫይረሱ እንዲከላከል የአማራ ሐኪሞች ማህበር ጥሪ አቀረበ። ወቅታዊውን ዓለም አቀፍ የኮሮና ቫይረስ ወረርሽኝ በተመለከተ የአማራ ሐኪሞች ማህበር ጋዜጣዊ መግለጫ ሰጥተዋል። ማህበሩ በመግለጫው መንግስት ለጉዳዩ የሰጠው ትኩረትና እያደገ ያለው ጥረት የሚበረታታ ቢሆንም ቫይረሱ ካለው በከፍተኛ ፍጥነት የመስፋፋት ጸባይና ካለን ዝቅተኛ የሕክምና ባለሙያ ቁጥር፣ ውስን የጤና ተቋማትና ዝቅተኛ የግብዓት አቅርቦት አንጻር ከቁጥጥራችን ውጪ ሊሆን ስለሚችል በበላይ አካላት የሚሰጡትን መመሪያዎች በፍጥነት ተግባራዊ መደረጋቸው እንዲረጋገጥና ከፍተኛ ቁጥጥር እንዲደረግ ጠይቀዋል። የበሽታው ምልክቶች ከተለያዩ በሽታዎች ጋር ተቀራራቢ ስለሆኑ በሽታው በትክክል የሚረጋገጠው በምርመራ ብቻ በመሆኑ መንግስት የመመርመሪያ መሳሪያና ኪቶችን በተቻለ መጠን ተደራሽ እንዲያደርግ፣ ማህበረሰቡ ምልክቶቹ ሲታዩ በፍጥነት ወደ ጤና ተቋማት በመሄድና በመመርመር የራሱንና የወገኖቻችንን ሕይወት እንድንታደግ አሳስቧል። የሚዲያ ተቋማትና የማህበራዊ ሚዲያ አንቂዎች መልእክቶቻቸው ልዩ ፍላጎት ያላቸውን ማለትም አይነ ስውራንን፣ መስማት የተሳናቸውንና የአእምሮ ውስንነት ያለባቸውን ያገናዘበ እንዲሆንና መልእክቶቹም የባለሙያ ምክር ሀሳብ ያላቸው እንዲሆኑ ጠይቀዋል። የሲቪክና በጎ አድራጎት ማህበራት፣ የወጣት ማህበራትና የፖለቲካ ድርጅቶች ማህበረሰቡን በማስተማር ግብዓቶችን በማቅረብና የተቋቋሙ ግብረ ኃይል የሚሰጡትን መመሪያዎች ተፈጻሚ እንዲሆኑ የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ አቅርበዋል። የአማራ ሐኪሞች ማህበር ለጤና ባለሙያዎች ባስተላለፈው መልእክት ችግሩን ከባለሙያ በላይ የሚረዳ የለምና በየተቋማቸው ግንባር ቀደም በመሆን ለተጠራው ብሔራዊ ግዳጅ ራሳቸውን በሙያም ሆነ በሞራል ዝግጁ እንዲሆኑ ጥሪውን አስተላልፈዋል። በውጭ የሚኖሩ ሀገር ወዳድ ኢትዮጵያውያንና የሕክምና ባለሙያዎች መንግስትና ሕዝብ በጋራ በሚያደርጉት ትግል ከምን ጊዜውም በላይ ከጎን በመቆም የሚችሉትን ሁሉ እንዲያደርጉ ጥሪ አቅርበዋል። የአማራ ሐኪሞች ማህበር አብዛኛው ተግባራትን በማቆም ሙሉ ትኩረቱን ወደዚህ ወረርሽኝ አድርጓል ያለው መግለጫው፣ በዚህም መጋቢት 26ና 27 ቀን 2012 ዓ.ም ሊካሄድ የነበረውን የአማራ የጤና ጉባኤ ላልተወሰነ ጊዜ አራዝመዋል። የማህበሩን አደረጃጀቶችና የመገናኛ አውታሮችን በመጠቀም ስለ በሽታው ወቅታዊ መረጃና ግንዛቤ ሲያደርስ መቆየቱም ተመላክቷል። ወደፊትም ከሚመለከታቸው አካላት ጋር በመተባበር ማህበረሰቡን የማስተማር፣ በዚህ ስራ ላይ የሚሰማሩ ባለሙያዎችን፣ በጎ አድራጊዎች ስልጠናዎችንና የመስጠት ሙያዊ ግዴታውን ከመቼውም ጊዜ በላይ በመወጣት በሽታውን ለመከላከልና ለመቆጣጠር በሚደረጉ ጥረቶች ሁሉም የሚቻለውን ለማድረግ ያለውን ቁርጠኝነት በመግለጽ አብሮ መስራት ከሚፈልጉ አካላት ጋር በዚህ አጋጣሚ ጥሪውን አስተላልፏል። የአማራ ሐኪሞች ማህበር። ምዕመናን ከመንግስትና ከሕክምና ባለሙያዎች የሚሰጡ መመሪያዎችን ተግባራዊ በማድረግ የኮሮና ቫይረስን ለመከላከል የበኩላቸውን አስተዋጽኦ እንዲወጡ የደሴ ከተማ የሃይማኖት ተቋማት ፎረም አሳሰበ። ፎረሙ የሃይማኖት አባቶች በዚህ ወቅት መደጋገፍና መተባበርን ማጎልበት እንደሚገባቸው አሳስቧል። ጀማል ኢማም ተጨማሪ አለው።
የደሴ ከተማ የሃይማኖት ተቋማት ፎረም በትናንትናው ዕለት በሰጠው መግለጫ አሁን የተጋረጠብንን ወቅታዊ ፈተና ለመወጣት በመንግስትና በሕክምና ባለሙያዎች የሚተላለፉ መመሪያዎችን መተግበር ያስፈልጋል ብለዋል።
እንዲህ አይነት በሽታ፣ እንዲህ አይነት ቸነፈር፣ እንዲህ አይነት ችግር ሲመጣ እግዚአብሔርን ስለሆነ መጠጊያት የሚፈልገው ህዝቡ ዞሮ ዞሮ ጥንቃቄ እያደረገና ከበፊቱ አሁን በተሻለ ሁኔታ እየተራራቀ የሚቆምበትም የሚያመልከትበትም ቦታ ተራርቆ ቆሞ አንዱ ለአንዱ ችግር በማይሆንበት ምክንያት ላይ የመንግስትንም የሀገርንም ትዕዛዝ አክብረን ስራ እንስራ በሚለው ስራ እየሰራን ነው።
ንጽህናና እነዚህ በቃ አመራሮቻችን፣ የጤና ባለሙያ፣ የሳይንስ ባለጠበብቶች የሚሰጡን ምክር ግን ሁላችንም ተቀብለን ልንተገብረው ግድ ይላል። በቤት ውስጥ ህጻናቶች አሉ። ስለ ንጽህና ስለ ጦሃራ አጠባበቅ ብዙ የሚያውቁ ልጆች ካሉ ከነዛ ጀምረን ጥንቃቄ እንድናደርግና በተጨማሪም ትልቁ የኛ እንደዚህ ያለ ነገር ሲመጣ ትልቁ መሳሪያችን ዱዓ ነውና ላ የሩዱ ልቀዷ ኢለ ዱዓ፣ ዱዓ ሁሉም አላህን ይቅር ብሎ ወንጀሌን ማረኝ፣ የኔ ኃጢአቴን ስህተትን ይሄን ያመጣው ብሎ ሁሉም ወደ ራሱ ስህተት ተመልሶ ዱዓ እንድናደርግ ጥሪዬን አስተላልፋለሁ።
ቄስ መስፍን ጌታሁን የደሴ ከተማ አስተዳደር ወንጌላዊት ቤተ ክርስቲያን ቄስ ናቸው። ምዕመናን ከኮሮና ቫይረስ ራሳቸውን እንዲጠብቁ በየቤታቸው የጸሎት ስነ ስርዓትን እንዲፈጽሙ ማድረጋቸውን ያነሳሉ።
መጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ እንደዚህ ይላል፣ ሕዝቤ ሆይ ና ወደ ቤትህ ግባ፣ ደጅህን በኋላህ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ ይላል። ስለዚህ አሁን በሀገር ደረጃ በዓለም ደረጃ የተወሰነው ወደ ቤትህ ተሰብሰቡ፣ ተሰተሩ የሚለው አዋጅ ለወቅታዊ ችግሮች መፍትሄ ነው። በእግዚአብሔር ቃልም የተደገፈ መፍትሄ ስለሆነ በትንንሽ group ሆኖ በቤተሰብ ደረጃ ሆነው እንዲያመልኩ ነው እየተደረገ ያለው።
ወንጌላዊ መላኩ ብርሃኑ እባላለሁ። ከደሴ ቃለ ሕይወት ቤተ ክርስቲያን አገልጋይ ነኝ። የዚህ የደሴ ከተማ የሃይማኖት ተቋም አባል ነኝ። ይህ በሽታ ደግሞ የሰው ልጅ ዘርም ቀለምም ሃይማኖትም ሳይለይ የሚገድል ስለሆነ እኛም እንደ ቤተ እምነታችን ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን በተደረገልን ጥሪ መሰረት በደብዳቤ ተገልጾልናል። እንድንዘጋ የሃይማኖት ተቋማትን እንድንዘጋ ስንል ግን ሃይማኖት እንድናቆም ወይም አምልኮ እንድናቆም ሳይሆን መሰብሰባችንን በአንድነት ተሰብስበን እንደ ቀድሞው የምናደርገውን ስብሰባችንን ቀንሰን ሁላችንም በቤታችን እግዚአብሔርን ማምለክ እንደምንችልና በጸሎት በጾም ከመቼውም በላይ ይህ በሽታ ከምድራችን ላይ ከዓለም ላይ እንዲነሳ የማንም ሞት እግዚአብሔር ስለማይፈቅድ ማንም በዚህ በሽታ መሞት ስለሌለበት በጸሎት እንዲቆዩ ለምእመኖቻችን አስተምረን ባሉበት ስፍራ የአሁኑ እሁድ ማንም ሰው ወደ ቤተ ክርስቲያን አልመጣም።
ምዕመናን ተሰባስበው የአምልኮ ስርዓትን ሲከውኑ የኮሮና ቫይረስ በቀላሉ እንዳያጠቃቸው መጠንቀቅ ስለሚኖርባቸው መንግስትና የሕክምና ባለሙያዎች የሚያስተላልፏቸውን መመሪያዎች በማክበር አስቸጋሪውን ወቅት ማለፍ ያስፈልጋልም ብለዋል።
ይሄ በሽታ ነገ ያልፋል። ሊያስተምረን ንስሐ እንድንገባ እንድንዘጋጅ የሚያደርግ ስለሆነ በዚህ ሚዲያ የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የደሴ ከተማ ነዋሪዎች፣ ማንኛውም ነዋሪ ሙስሊም ክርስቲያን የሆናችሁ እዚህ በእምነት የማይለይ ቀለም የማይለይ ጎሳ የማይለይ በሽታ ስለሆነ ዓለም አቀፍ በሽታ ስለሆነ ይሄ እንደ ዶግማ አይደለም። አሁን እኛ ስንናገራችሁ እንዴት ከሃይማኖት ቤት ውጡ፣ እንዴት እንደዚህ በሉ፣ ለምን ትሉን አላችሁ የሚሉ ሰዎች ስላሉ ያ ሳይሆን እግዚአብሔር በቤትም ሆኖ በየትኛውም ሆነ እግዚአብሔር በሁሉም ቦታ ስላለ ይህንን ጥንቃቄ አድርገን ለተወሰነ ጊዜ በመራራቅ አንዱ አንዱ በማይተላለፍበትና ጤናማ በሆነ ህብረተሰብ ጤናውን ጠብቆ እንዲያመልክ ይህንን መመሪያ ከቅዱስ ሲኖዶስ ጀምሮ የተላለፈ ስለሆነ ይህንን በአጽንኦት ተመልክታችሁ ተግባራዊ እንድታደርጉ ነው።
ኢትዮጵያውያን ሌሎች ሀገራት ካጋጠሟቸው ፈተናዎች ሊማሩና ቅድመ ጥንቃቄዎችን እንዲተገብሩ በአሜሪካ ሳን ፍራንሲስኮ የሕክምና ባለሙያ የሆኑት ዶክተር ታፈረ ንጋት አሳሰቡ። ባለሙያው የኮሮና ቫይረስን አስመልክተው ለአማራ ቴሌቪዥን አስተያየት ሰጥተዋል። ዘላለም አስፋው።
በአሜሪካ ሳን ፍራንሲስኮ የሕክምና ባለሙያ የሆኑት ዶክተር ታፈረ ንጋት ከባልደረባችን አብዮት ይግዛው ጋር የኮሮና ቫይረስ ኮቪድ-19ን በተመለከተ በስካይፕ ቆይታ አድርገዋል። በቆይታቸውም የቫይረሱ ምልክት ያሳዩ ሰዎች መደናገጥና ተገቢ ያልሆነ እንቅስቃሴ ማድረግ ለቫይረሱ ስርጭት መስፋፋት ምክንያት እንዳይሆን ተገቢ ጥንቃቄ ያስፈልጋል ብለዋል።
በጣም መሸበር፣ በጣም መጨነቅ፣ በጣም እንደው መደናገጥ በቃ አይደለም የምናደርገው የምንጨብጠውን ማጣት የለብን። እንደዚያ ካረግን ራሱ ከዚያ በኋላ የምናደርገውም ነገርም ሁሉ ብዙ ስህተት ነው የሚሆነው። ይሄን ስናስብ አንደኛ በሽታው በአብዛኛው ሰዎች ላይ ወይ ምልክትም ጭራሽ አያሳይም ወይ ደግሞ በጣም ቀላል የሆነ መታመማችንን እስከማናቅ ድረስ በሰውነታችን ውስጥ መጥቶ ሊሄድ የሚችል ነገር ነው። ይሄ በጣም አንድ ጥሩ ጎን ነው። ይሄንን በሆነ ጊዜ ግን ሁላችን ሆስፒታል የምንሄድ ከሆነ ግን ለቫይረሱ ትራንስፖርት ሰጠነው ማለት ነው። ብዙ ሰው ጋር በአጭር ጊዜ ውስጥ እንዲደርስ ምናልባትም እኛ ጋር ችግር ሊያደርስ የሚችል ሰዎች አልነበርንም። ነገር ግን በሽታው በጣም በርትቶባቸው ህይወታቸውን አስጊ ሁኔታ ላይ ሊጥላቸው የሚችሉ ሰዎች ላይ አደረስ ነው ማለት ነው ወስደን። ነገር ግን አንዳንድ ሰዎች ላይ ደግሞ ጥቂት ጠንከር ሊል ይችላል። ጠንከር ያለ ጊዜ ሰውነታችንን እየገመትን እየተከታተልን ሁኔታውን ለውጡን እያየን ቤተሰቦቻችንም እያዩልን ነገሩን እያዩ አይ እየተሻለህ አይደለም፣ የተሻለሽ አይደለም፣ የተሻለኝ አይደለም የሚል ስሜት ላይ ከደረስን በእርግጥ የሕክምና አገልግሎት መጠየቅ አለብን።
ዶክተር ታፈረ የሚተላለፉ የጥንቃቄ መልእክቶችንም በትክክለኛው መንገድ መተግበርና ዜጎች ሊዘናጉ እንደማይገባም ሙያዊ ምክራቸውን ለግሰዋል።
በመዘናጋትና በሌላ ጫፍ ደግሞ መደናገጥ ሁለቱም በጣም አደገኛ ናቸው። ግን በተለይ ቃርኖ ጫፍ ላይ extreme የሚባለው ላይ ያሉ ነገሮች ናቸው። በጣም ከተደናገጥን ዝም ብለን ሽብር ነው የምንፈጥረው፣ ቅድምም እንዳልኩት እና አንሰማም። መልእክቱን እንኳን ራሱ የሚነገረንንም የመስማት እድል አይኖረንም። አቀላቅለን አደባልቀን የመስማት ነገር ታጠቡ መባሉን ብቻ ይዘን ነው የምንሮጠው። እንዴት ነው የምንታጠበው? ለምንድን ነው የምንታጠበው የሚለው ነገር አይገባንም። እና ለምሳሌ እየተጋፋን እኔ መጀመሪያ ልታጠብ እያለን ትንፋሽ እየተካፈልን የአንዱ ትንፋሽ ከሌላው ጋር እንትን እያለን እጃችን ታጥበን ብንሄድ ምን ይጠቅማል? እና ይሄ የሚያሳየው ትክክል እንዳልሆንን ነው። በቃ የሳትነው ነገር አለ። ለዚህ ነው መልእክቶቻችን እንደገና መታየት አለባቸው።
ባለሙያው አክለውም ኢትዮጵያውያን በመዘናጋት ምክንያት በወረርሽኙ ዋጋ ከከፈሉ ሀገራት ሊማሩ እንደሚገባም አሳስበዋል።
መከላከያው የሆነ ነገር በመጨመር አይደለም፣ የሚጠይቀን ነገር የለውም፣ አለማድረግ ነው የሚጠይቀን። እንዲያውም በቃ አንቀራረብ፣ በቃ እንደዚህ ቁጭ ተራርቀን walk እናድርግ፣ ተራርቀን እንቀመጥ። ይሄን ማድረግ እኮ ሀብታም መሆን አይጠይቅም፣ በጣም ሊቅ መሆንም አይጠይቅም፣ በጣም ሞቃት ሀገርም ቀዝቃዛ ሀገርም መኖር አይጠይቅም። ሁላችንም ልናደርገው የምንችለው ነው እና እንደ አንድ የበሽታው ከባህሪ እንደ በጎ ጎን ሊታይ የሚችል ነገር ነው። ብልህ ከሌላው ይማራል ይባላል፣ በሌላው ሰው ይማራል። አሁን እናንተ በእኛ ህይወት በደረሰብን ነገር ተማሩ። ይሄ በጣም ትልቅ ነገር ነው። እንዲያውም ኢትዮጵያ ውስጥ እንደዚህ ነገሮቹ እስካሁን ድረስ በጣም የከፋ ሁኔታ ላይ አለመድረሳቸው ትልቅ እድል ነው። ከብዙ የተሞከረ ከአሜሪካም፣ ከቻይናም፣ ከስፔንም፣ ከጣሊያንም ትምህርት ተወስዷል። አሁን እኮ እናንተ እኮ graduate አድርጋችኋል። በቃ በጣም እኮ ይሄ አሁን ትልቅ ትምህርት ነው። ትልቅ ትምህርት ታይቷል። ምክንያቱም የተዘናጋ ምን እንደሆነ፣ ያልተዘናጋ እንዴት እንደሆነ ብዙ ማስረጃዎች አሉ። ስለዚህ አሁን መዘናጋት በአሁን ደረጃ ላይ መዘናጋት ካለ ትንሽ ያጠያይቃል።
በተለያዩ መጠጥ ቤቶችና በቤት ውስጥ የምንጠቀምባቸውን ቁሳቁሶች አጠቃቀም መጠንቀቅ እንደሚገባና ጥንቃቄ የጎደለው የጓንትና የማስክ አጠቃቀም የተለየ ትኩረት ሊሰጠው ይገባል ሲሉም መክረዋል።
አላስፈላጊ የሆነ የአቅርቦት እጦት ውስጥ ራሳችንንም ህብረተሰቡንም እንጥላለን። ጓንት ስናረግ ይሄ ምንድን ነው የውሸት ዋስትና ወይም ደግሞ false security ይሰማናል። ምን ማለት ነው? ጓንቴን አድርጌያለሁ አይነካኝም የሚል። ከዚያስ ምን እናደርጋለን? ዝም ብለን ሰውን ሁሉ ይሄንን በጓንት እንጨብጣለን፣ የፈለግነውን ነገር እነካለን፣ ብርጭቆ እናነሳለን። ምን እናደርጋለን? ጓንት አድርጌያለሁ እያልን ማለት ነው። ግን ረስተን ድንገት በጓንታችን ደግሞ እንደዚህ ልናደርግ እንችላለን። አየህ፣ አንታጠብም ማለት ነው። ስለዚህ ጓንቱ በራሱ የባሰ እንዲያውም አጠራቅሞ ከየቦታው ሰብስቦ ብዙ በርካታ ጀርሞችን ወደኛ ሰውነት የማምጣት እድል ከፍተኛ ነው።